በ1950ዎቹ መጀመሪያ በመዲናችን አዲስ አበባ በቀድሞ መስፍን ሀረር መንገድ በአሁኑ አዲሱ ገበያ አካባቢ ነው የተወለደው። የአንደኛ ደረጃ ትምህርቱን በወይዘሮ ቀለመወርቅ ትምህርት ቤት፣ የሁለተኛ ደረጃ ትምህርቱን ደግሞ በኢትዮጵያ ትቅደም ትምህርት ቤት ተምሯል።
ከቶ ምን ቀመስሽ አልሻት ወይ ኋላ ጸጸቱ ባንቺ ይሆናል ተይ ስጋ በለሽ ይሆናል።
በባህሪው አይናፋር በሙያው ደግሞ አብዝቶ የሚናገር ድምፀ መረዋው ቴዎድሮስ ታደሰ።
ባዱላዬን አልቦሽን አርገሽ አልቦሽን አርገሽ በጥልፎ ቀሚስ አምረሽ ተውበሽ አምረሽ ተውበሽ።
ድምፃዊ ቴዎድሮስ ታደሰ ከዕለታት በአንዱ ቀን የጎረቤት ሰርግ ተጠርቶ የሰርጉ ስነ ስርዓት የሚከወነው በወቅቱ ዝነኛ በነበረው ገነት ሆቴል ስለነበር እሱም ታደመ። እንደ አጋጣሚ ሰርጉን በሙዚቃ የሚያደምቀው ደግሞ የዋሳ መገናው ባለቤት ሙሉቀን መለሰ ነበር። ወጣቱ እጩ ድምፃዊ ቴዎድሮስ ታደሰ አንድ ነገር በጆሮው ሹክ አለው። እባክህ ያንተኑ ዋሳ መገና አንተ ባለህበት በዚህ ሰርገኛ ፊት ልጫወተው ፍቀድልኝ አለው። እሱም ፈቀደለት። በሚገርም ብቃት ተጫወተው። ታዳሚውም ካልተደገመልን እያለ አጉረመረመ። እሱም ደገመው። አሁንም አሁንም ይደገም ይደገም አሉ። ሙሉቀን መለሰም ማይኩን ቀስ አድርጎ ተቀበለኝ ሲል ከሰይፉ ፋንታሁን ጋር በነበረው ቃለ ምልልስ ላይ ተናግሯል።
ጎረቤታችን ሰርግ ነበረና እዛ ድግሱ ገነት ሆቴል ነበረ። ገነት ሆቴል ሄድኩኝ ተከትዬ ማለት ነው ከሰርገኞች ጋር እና ጠየቅኩት ማለት ነው እንድዘፍን ፈቃደኛ ሆነ። ወጥቼ መዝፈን ጀመርኩኝ። በጣም ሰው ለእኔ የነበረው ስሜት በጣም እየጋለ ነበር እና ከዛ በኋላ እሱ መጣና በጆሮዬ በቃ አለኝ።
ለምን በቃ? ሰው
የሰውን ሁኔታ ስላየ እንደሆነ አላውቅም፣ እንደዛ አለኝ። እሱ ምናልባት አያስታውስ ይሆናል አሁን ይሄን ነገር እና በዛ ነው እንግዲህ ያው የመጀመሪያ stage ላይ ለመውጣት እንግዲህ እድል ያገኘሁት ማለት ነው። ሀገሯ ዋሳ መገና፣ ሀገሯ ዋሳ መገና፣ ምነው አልተማለች ብጣራ ብጣራ ሀገሯ ዋሳ መገና።
አገሯ ዋሳ መገና፣ አገሯ ዋሳ መገና፣ አገሯ ዋሳ መገና፣ አገሯ ዋሳ መገና፣ ምነው አልተማለች ብጣራ ብጣራ አገሯ ዋሳ መገና።
ድምፃዊ ቴዎድሮስ ታደሰ በልጅነቱ በገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ሰንበት ትምህርት ቤት አገልግሏል። ምናልባትም በዚህ ሰንበት ትምህርት ቤት የተገራው ድምፁ ወደ ሙዚቃው ዓለም እንዲሳብ ነገረ ምክንያት ሳይሆነው እንዳልቀረም ይገመታል።
ቤተ ክህነት ነው ያው ቤተ ክርስቲያን ውስጥ ገብቶ መቅደስ ውስጥ ባይሆንም መዘምራን የሚባሉ አሉ። ከነሱ ጋር ተሳትፎ አድርጌ ያለሁ ብዙ እነዛ ናቸው እንግዲህ መነሻዎች።
ድምፃዊ ቴዎድሮስ ታደሰ ሙዚቃን መረዳት ሲጀምር ለመጀመሪያ ጊዜ የሰማው የአንጋፋው ድምፃዊ መልካሙ ተበጀን ሙዚቃ ነው።
መጀመሪያ የሰማሁት መልካሙ ተበጀን ነው እና ሐዋሳ ላንጋ ነው።
ሐዋሳ ላንጋ ነው ለጭርጭር አየውሽ የሲዳሞ ቆንጆ ነሽ። ሐዋሳ ላንጋ ነው ለጭርጭር አየውሽ የሲዳሞ ቆንጆ ነሽ።
የስብራቴ ሆይ መጣሻዬ እሷ ነች ወጌሻዬ፣ የስብራቴ መጣሻዬ እሷ ነች ሆይ ወጌሻዬ፣ እሷ ነችን ወጌሻዬ። እኔ ምን አውቃለሁ ምን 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 የእኔ መውደድ ምነው ሳይሽ መድከሜ፣ የእኔ ፍቅር ምነው ሳይሽ መድከሜ፣ ኋላ እንዳልሞትብሽ ስፍራ ስጭኝ ቆይ ልበል ልረፍ ከልብሽ።
ስትወደኝ ስወዳት ስኖር በደስታ።
ስትወደኝ ስወዳት ስኖር በደስታ፣ አንዲት ቀን ሳይከፋን ሁሌ ሳቅ ጨዋታ፣ እህትና ወንድም መስለን ለተመልካች ስንማር አንድ ላይ ቆየን ብዙ ዓመቶች።
ድምፃዊ ቴዎድሮስ ታደሰ የመልካሙ ተበጀን፣ የምኒልክ ወስናቸውን፣ የሙሉቀን መለሰን ሙዚቃዎች ማንጎራጎር ጀምሮ በ36 ብር ደሞዝ ቅሌን ጨርቄን ሳይል በስቴሪዮ ክለብ በድምፃዊነት ተቀጥሮ ሙዚቃ ሕይወቴ ማለቱን ተያያዘው። ድምፃዊ ቴዎድሮስ ታደሰ ስቴሪዮ ክለብ እየሰራ በርካታ አድናቂዎችን አፈራ። እደግ ተመንደግ እያሉ በሀገራችን ነባር የሽማግሌ ምርቃት አንበሸበሹት። በስቴሪዮ ክለብ ተወስኖ መቅረት አልሆነለትምና በ1978 ዓ.ም የመጀመሪያ አልበሙን ስሙልኝ አለ። ሉባንጃዬን መሆኑ ነው። ሁለተኛውን አልበም ጉድሮዬ ሲል፣ ሶስተኛውን ደግሞ ሳዱላዬ ብሎ የአድናቂዎቹን ልብ አሸፈተ።
ሳዱላዬ አልቦሽን አርገሽ፣ አልቦሽን አርገሽ፣ በጥልፎ ቀሚስ አምረሽ ተውበሽ፣ አምረሽ ተውበሽ።
ድምፃዊ ቴዎድሮስ ታደሰ ወደ ሀገር አሜሪካ እስካቀናበት 1980ዎቹ አጋማሽ ድረስ ከአምስት በላይ አልበሞችን ለማሳተም ችሏል።
አመጣው ፍቅር ፍርጃውን፣ እንጃልኝ መሰንበቻውን፣ እኔ እንጃልኝ መሰንበቻውን፣ ቀልዱም ከየቀን ቅዠቱን፣ አብርጂው ነገር እሳቱን፣ ያምጣልን እስኪ ምረቱን።
ድምፃዊ ቴዎድሮስ ታደሰ በተለይም በዜማ ስልቱ ጆሮ ገብ በመሆኑ በርካታ የሀገራችን ወጣቶች የእርሱ ሙዚቃ ለመወዳደሪያነት ቅድሚያ ሲሰጡት ይታያል። የድምፃዊ ቴዎድሮስ ታደሰ ሙዚቃዎች የፍቅር ሰባኪያን ናቸው ማለት ይቀላል።
እስኪ ስሚ የልቤን አድምጪ፣ ሰምተሽ ምላሽ ስጪ አንደበዬ፣ በትዝታሽ በትር በናፍቆት አትቅጪ።
ወዲያ ደግሞ ፍቅርን እንደ ዋዛ የሚመለከቱ እህቶች ሲያይ መሳሳታቸውን በሙዚቃው ይነግራቸዋል።
ፍቅርን እንደ ቀላል እንደ ቀልድ አይተሽው መውደድን በጀንበር በንጥልጥል ትተሽው እንዳይሆን አረግሽ ልቤን አሳዝንሽው ምነው አስከፋሽው።
ብዙ የደከመለት ፍቅር ምላሹ እምብዛም ሲሆን ቅያሞቱን በአደባባይ በሙዚቃው እንዲህ ይናገርበታል።
እኔ አይደለሁም ወይ የተበደልኩት ከፍቶኝ ሳደር አልችል ሲለኝ ልቤ ተከታይ ሆኖሽ ወጥቶ ሲኖር ፍቅርሽን ልብሽን ገላዬ ዋነ አቶ ሲቀር አንቺን አንቺን ብሎ ሲቀር።
ድምፃዊ ቴዎድሮስ ታደሰ በርካታ የፍቅር ዜማዎችን እንደተጫወተው ሁሉ እናት ሀገሩንም የረሳ አይመስልም።
እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው የሆነልሽ ሙሉን፣ በቸሩ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ ይመስክር አካሌ ጉያሽ አደረጀው የእናትነት ጣዕም በማጀትሽ ወተት በጤፍሽ እንጀራ በማር በወለላሽ በጓሮ ሸንኮራን ብድር አለብን ልክፈልና ልኩራ።
ድምፃዊ ቴዎድሮስ ታደሰ በ1980ዎቹ አጋማሽ ወደ ሀገር አሜሪካ አቅንቶ መኖሪያውን በዛው ካደረገ ከ3 አስርት ዓመታት በላይ አልፈውታል። እንደ ኢትዮጵያ አቆጣጠር ከዛሬ 17 ዓመት በፊት ማለትም በ1999 ዓ.ም ወደ ሀገሩ ኢትዮጵያ መጥቶ ለብዙ ዓመታት ጓደኛውና የሥራ አጋሩ ከነበረችው ዮዲት ሽብሩ ጋር ተጋብተው አንዲት ሴት ልጅ አፍርተዋል። ሆኖም ትዳር እንደ ሙዚቃው አልሰመረለትምና ከባለቤቱ ዮዲት ሽብሩ ጋር የነበራቸው ትዳር በፍቺ ተቋጨ። ከ4 ዓመታት በፊት ኢትዮፒካ ሊንክ የሬዲዮ ፕሮግራም አቅራቢ በውስጥ ታዋቂ ሰዓቱ እንደገለጸው ከሆነ ድምፃዊው ከባለቤቱ ጋር በፍቺ ከመለያየቱ ይልቅ ልጁን ማየት እንደማይችል በአሜሪካ ፍርድ ቤቶች መከልከሉ ለከፍተኛ ጭንቀት እንደዳረገውና በዚህም ሰበብ ጎዳና ላይ እንደወጣም ዘግቦ ነበር። ድምፃዊ ቴዎድሮስ ታደሰ በዚህ ሁኔታ ማለፉ ብዙዎችን አሳዝኖ አልፏል። ለድምፃዊው ፈጣሪ ጤንነቱን እንዲመልስለት እየተመኘው ፕሮግራሜን አበቃው። ዳንኤል ውብሸት ነበርኩኝ።
እሱም አገር ሆኖ ዘመድዬ፣ አይ ሆዴ አንቺን ባኖረናይ፣ አይ ማናየብኝና ማንሰማብኝና ፍቅርሽ ወጥቶ ቀረ። አይ ክትክታ ቢሰበር የኔ ቆንጆ፣ አይ አይታሽም በሰዋይ፣ አይ እንዲያው መቻል ብቻ አይኔ ወደደውን ልብ እስኪ መልስ።